ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። ጸጋ ነሣእነ ወሕይወተ ረከብነ ጸጋ ነሣእነ።
እንኳን አደረሳችሁ። በዚህ ሳምንት በተለያዩ ሚዲያዎች የደመራን በዓል ስናየው ስንቃኘው ሰንብተናል። ሀገራችንም የተካሄደውን በዓለም ዙሪያ የተካሄደውን አይተነዋል። እዚህም በአቅማችን አድርገነዋል። ግን እስቲ ወደ ልባችን እንመለስና ምንድን ነው ደመራ? ጫጫታውን፣ በዓሉን፣ ሳሩን፣ ቅጠሉን፣ ሕፃናቱን፣ የውጭ ሰውም ሁሉ ተሳትፎታል። እኛ ውስጡ ካልገባን፣ ካልተረዳ ነው፣ ካልተገነዘብ ነው፣ ከውጭ መጥተው አይተው ጎብኝተው ከሚሄዱት ሰዎች በምን እንለያለን? ምንድን ነው ልዩነቱ? ለምንድን ነው የምናከብረው? ለምንድን ነው የሁሉ ግርግር? እስቲ ወደ ልባችን መለስ ብለን ነገሩን እንየው። መነሻው ምንድን ነው? አምና ደመራውን ያከበርንበት መንፈስ እና ዘንድሮ ያከበርንበት መንፈስ አንድ ነው? ታዝባችሁታል? ታቻምናስ? ከዚያ በፊትስ? እሺ ያ ሲሆን እንዴ ከዚያች መንደር በወጣንባት ደቂቃ በየመንደራችን ደመራውን እንዴት ሲከበር አይተን ነው በጭንቅላታችን ሰንቀን ይዘን የወጣ ነው? ከዚህ ወዲህ በውጭ ተሰደን ስንት ጊዜ ደመራን አስታወስ ነው? እና በውስጣችን ምንድን ነው የተጻፈው ነገር? ምንድን ነው የምንለው? ምንድን ነው የምናደርገው? ምንድን ነው የምንመሰክርለት? አባቶቻችን ይህንን ስርዓት የሰሩልን በጣም የሚደነቁ ናቸው። በጣምም የሚከበሩ ናቸው። አሁንም እያነጋገሩን ነው። አሁንም እያስተማሩን ነው። ዘለሰኛ ምንድነው ያጫውቱታል፣ ያጫውታሉ የሞቱት ቆመው የሚሄዱትን ነው የሚል ነገር ነው። እና ዛሬ አባቶቻችን የሰሩት ስራ ነው እኛንም እያነጋገረን ያለ፣ መሬቱንም ጥያቄ ውስጥ የከተተው፣ በዓለምም ያንጸባረቀው ዛሬ የተሰራ ስራ አይደለም። እና ወደ ኋላ መለስ ብለን እንየው። ወደ ደመረ መለኮቶ ሰአሊ ለነ ቅድስት ቅዳሴ ማርያሙ ላይ ክርስቶስ እኛን ለማዳን መለኮቱን ከስጋችን ጋር ደመረው። መለኮቱ ከስጋችን ጋር ደመረው እና በዮሐንስ ወንጌል ላንብላችሁና ከዚያ በኋላ አብረን እናየዋለን። ምን ይላል? ክርስቶስ ነው የተናገረው። ሁሉም አንድ ይሆኑ ዘንድ፣ በግዕዙ አንድ መሆን ማለት መደመር ማለት ነው። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም፣ ስለ ሐዋርያት ብቻ አይደለም። ይህን ቃል የሰማ ሁሉ እንዲደመር አንድ እንዲሆን እያለ ነው የሚናገረው። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ፣ በእኔ እንዳለህ ማለት አንተ በእኔ ውስጥ እኔም በአንተ ውስጥ እንዳለሁ የሚያምኑ ሁሉ በእኔ ውስጥ ይሁኑ፣ ከእኔ ጋር ይደመሩ።
እኛም አንድ እንደሆን አንድ ይሆኑ ዘንድ፣ እኔ እናንተ አንድ እንደሆን አንድ ይሆኑ ዘንድ። ይሄ የክርስቶስ ቃል ነው። አንድ መሆን ማለት መደመር ማለት ነው። እኔም በእነርሱ አንተም በእኔ ስትሆን በአንድ ፍጹማን እንዲሆኑ። ፍጹም መደመር ማለት ፍጹም መሆን ማለት ነው። ያለ መሰነጣጠቅ፣ ያለ መለያየት፣ ያለ መበታተን፣ በህሊና፣ በሐሳብ፣ በግብር፣ በአስተሳሰባችን ሁሉ አንድ እንድንሆን የሰጠኸኝን ክብር እኔ ሰጥቻቸዋለሁ። እንዲሁም ዓለም አንተ እንዳላከኝ በወደድከኝም መጠን እነርሱን ወደድካቸው ያውቃሉ፣ እንደወደድካቸው ያውቃሉ። አባት ሆይ ዓለም ሳይፈጠር ስለወደድከኝ ስለሰጠኸኝ ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋራ ይሆኑ ዘንድ እወዳለሁ። ጋራ የምትለዋ ከኔ ጋራ ከኔ ጋራ ከኔ ጋራ እያለ ነው የሚሄደው። ጻድቅ አባት ሆይ ዓለም አላወቀህም፣ እኔ ግን አወቅኩህ። እነዚህም አንተ እንደላከኝ አወቁ። እኔንም የወደድክባት ፍቅር በእነርሱ እንድትሆን እኔም በእርሱ ስምህን አስታወቅኳቸው አስታውቃችሁም አለሁ እያለ ተናገረ። ድህነታችን የመዳናችን ፍቅር የተገለጸው በመደመር ነው። ክርስቶስ ከሰማይ መለኮቱን ይዞ መጣ። ከኛ ባህሪ ጋራ መመኪያ የባህሪያችን መመኪያ ሆይ እመቤታችን ደስ ይበልሽ ደስ ይበልሽ እንላለን ቅዳሴው ላይ። ባህሪያችንን ሰውነታችንን አካላችንን ደመረው ከመለኮቱ ጋራ። የወደቀውን አካላችንን አቀፈው፣ ከመለኮቱ ጋር አዋሃደው፣ ተዋህዶ። ይህ እንግዲህ የእምነታችን ሚስጥር ነው፣ የእምነታችን መሰረት ነው። ግን ዝም ብሎ መዋሃድ አይደለም። እንዴት ነው የምንዋሃደው? ምን ከምን ጋር ነው የሚዋሃደው? አሁን ወደ ቅዳሴውም ልወስዳችሁ ነው። እኔ አይደለሁም፣ ቅዳሴው ነው የሚናገረው። ቅዳሴው ላይ እግዚኦ መሐረነ ክርስቶስ ከማለታችን በፊት ምንድን ነው የምንለው? ግዕዙ ጥሩ አድርጎ ይገልጸዋል። እኛንም ከኃጢአት ሁሉ ከመርገምም ከበደልም ሁሉ ከክህደትም ሁሉ በሐሰት ከመገዘት ሁሉ አንድ አይደለም አድነን ይልና በክህደት በርኩሰት ከአላውያን ከአረማውያን ጋር አንድ ከመሆን አድነን። አንድ ግዕዙ ምንድን ነው የሚለው? ወለነን ያድነነ እምኩሉ አበሳ ወመርገም ወእምኩሉ ጌጋይ ወእምኩሉ ክህደት ወእምኩሉ መሐላ በሐሰት ወእምኩሉ ግዘት ይልና ወእም ተደምሮ በዕልወት ወርክስ ምስለ አላውያን ወአረማውያን። እንደመር ብለን ስንል ቅዳሴው የሚለው ከሚዋሹ፣ ከሚቀጥፉ፣ ከሚያጭበረብሩ፣ ነፍስ ከሚገሉ፣ ሕሊናቸውን ከሚለዋውጡ፣ ቃላቸውን ከሚለዋውጡ፣ ከሚቀያየሩ ሰዎች ከመቀላቀል አድነን። ባህሪያቸውን ከሚገለባበጡ፣ ዛሬ ሌላ ነገ ሌላ ከሚሉ ሰዎች አድነን። እንደገና ልበለው፣ እኛንም ይልና በአማርኛ ከኃጢአት ሁሉ ከመርገምም ሁሉ ከበደልም ሁሉ ከክህደትም ሁሉ በሐሰት ከመማል ሁሉ ከመገዘትም ሁሉ አድነን ካለ በኋላ በክህደት በርኩሰት ይልና ከአላውያን ከአረማውያን ጋር ከመደመር አድነን። ይህ እንግዲህ ሁልጊዜ የምንቀድሰው ቅዳሴ ነው። ክህደት ምንድን ነው? ርኩሰትስ ምንድን ነው? አላውያን እነማን ናቸው? አረማውያንስ እነማን ናቸው? ክህደት እግዚአብሔርን መካድ አድርገን እንወስደው ይሆናል። አይደለም። የራሳችንን ተፈጥሮ መካድ፣ ባህሪያችንን መካድ፣ ተልዕኳችንን መካድ፣ አቋማችንን ሁሉ መካድ፣ ዛሬ ሌላ ነገ ሌላ መሆን፣ ጓደኞቻችንን ዘመዶቻችንን መካድ፣ የሚያምኑትን ሰዎች ሁሉ መካድ፣ ይሄ ሁሉ በቅዳሴው የተጠላ ነገር ነው። ይህን ከሚያደርጉ ሰዎች አድነን። ርኩሰት የህሊና መቆሸሽ፣ የህሊና መጉደፍ፣ ለራስ ህሊና የህሊናችን ድምፅ አለመስማት፣ ህሊናችን እየጮኸብን ሰው እንዳስቀየምን፣ ሰው እንዳሳዘን፣ ሰው እንደተበደለብን፣ እንዳለቀሰብን እያወቅን ኢግኖር እያደረግን ምንም ነገር እንደሌለ፣ እንዳልበደል፣ እንዳልዋሸን፣ እንዳልቀጠፍን ሕሊናችን እየሰበር ነው መሄድ። ይሄ የሕሊና ርኩሰት ነው። አላውያን ማለት ቃላቸውን የሚለዋውጡ፣ ለማይረባ ጥቅም ወገንን አሳልፈው የሚሰጡ፣ ወዳጅን አሳልፈው የሚሰጡ፣ ለጥቅም ብለው የሚሸጡ ሰዎች። አረማውያን የሚባሉት ያልተገረዙ ሰዎች፣ ይቅርታ፣ በኦሪቱ ጊዜ አረማውያንና የሚያምኑ ሰዎች የሚለያዩት በመገረዝና ባለመገረዝ ነው። እንደገና ሞቶ ወድቆ የተገኘ መብላትና ባለመብላት ነው። እዚያ የሐዋርያት ሥራ ላይ ተገልጿል። እኛ በኦሪቱ ስለለሰለሰ ባህላችን የወደቀ አንበላም፣ ሞቶ የተገኘ አንበላም፣ አህያ አንበላም፣ አሳማ አንበላም፣ አይጥ አንበላም። ወደንም አይደለም። ልክ እንደ ደመራው አባቶቻችን ሰርተው አፒታታችን ውስጥ ስለከተቱት፣ ሕሊናችን ውስጥ ስለከተቱት አይጧን እንኳን መብላት ቀርቶ አሳማውን እንኳን መብላት ቀርቶ ንጹሕ ስጋ የሚበላ ነገር እዚያ እንዳለ እያየን፣ ዶሮ የሚጣፍጥ የዶሮ ምግብ እንደሆነ እያየን የአሳማ ስጋ ካለ ካለመድነው በቀር ያስታውከናል እንጂ ዶሮውንም እንተወዋለን፣ አንበላውም። ምክንያቱም በዚህ ተቀርጸናል። እንደገና አረማውያን ሲል ዝሙቱ በጠቅላላ አሁንማ እንዲያውም ወንዱ ወንዱ ከወንድ ሴቱ ከሴት መስመሩን ለቋል። እና ይሄ የአረማውያን ጠባይ የሰዶም ገሞራ ሁሉ የአረማዊ ጠባይ ነው። እኛ ግን ኦሪቱ በደንብ አድርጎ ከክርስትና በፊት በደንብ አድርጎ ስላለሰለሰን ስለቀረጸን አረማውያን አይደለንም። ከዚያ ተላቀናል። እነዚህ አሁን ከሚበሉት ከማይበሉት ግን ማን ያስተማረን? በደማችን ውስጥ ከምድጃ የወረስነው ነው። ከእናትና ከአባት እንደ ደመራው ማለት ነው። ውርስ ነው እንጂ ቁጭ አድርጎ አሳማ እንዳትበላ፣ አህያ እንዳትበላ፣ ደግሞ የማይበላውን ሁሉ እንዳትበላ ብሎ course ምንም orientation የሰጠን የለም። እንዲሁ በልማድ ተሸክመነው መጣን። ልክ እንደ ደመራው በዓል ማለት ነው። አሁን እንግዲህ በክህደት በርኩሰት ከአላውያን ከአረማውያን ጋር ከመደመር አድነን። ይሄ በየጊዜው የምንጸልየው የምንቀድሰው ነው። ደህና የገማ ፍሬ፣ የተበላሸ ፍሬ apple አስቀምጠን ደህናውን አዲሱን ፍሬ ብንቀላቅለው ወዲያውኑ ያገማዋል፣ ይበላሻል። ስለዚህ የገማ ባህሪ እንዳይበክላችሁ፣ ኃጢአት እንዳይበክላችሁ ተጠንቀቁ። የተበላሸውን ፍሬ ከአዲሱ ፍሬ ጋር ብትቀላቅሉት እንደሚበላሽ ጥሩ ባህሪ ያለው ሰው ጥሩ ባህሪ ከሌለው ሰው ጋር ቢውል ቢያድር መበላሸቱ አይቀርም። ስለዚህ ክርስቲያኖች በዚህ ሁሉ መጠንቀቅ አለባችሁ እያለ ነው ቅዳሴያችን የሚነግረን። ከዚህ ደግሞ ባሻገር ምንድን ነው አንድ የምንለው ነገር አለ። እስቲ ሳነብላችሁ፣ አሁንም ቅዳሴው ነው። ወቤዙ ነፍሳቲሆሙ በሰላም አሕጺረከ ዘቀዳሚ ምግባሮሙ ደምሮሙ ውስተ ቤተ ክርስቲያንከ ቅድስት። አምላካችን ሆይ የቀደመ ስራቸውን ይቅር ብለህ በሰላም ነፍሳቸውን አድን፣ ከቅድስት ቤተ ክርስቲያን ጋር አንድ አድርጋቸው። በአማርኛ ሳነበው ትሰማላችሁ። ግዕዙ ግን ደምሮሙ ደምሮሙ፣ አንድ አድርጋቸው፣ አንድ አድርጋቸው፣ አንድ አድርጋቸው ነው። መደመር ማለት አንድ መሆን ነው። ማን ከማን ጋራ፣ ማን ከማን ጋራ? አሁን የገጠመን ችግር ይሄ ነው። መደመር የሚለው መስመሩን የሳተና አልሰራ አለ። መንግስት ቢጎትተው ምን ቢለው ቤተ ክርስቲያን ከምትለው ጋራ የመደመርን ስልት ስናይ በፍጹም የሚሄድ ነገር አይደለም። ጳውሎስ ለጢሞቴዎስ የሰጠው ምክር አለ። ሁለተኛ ጢሞቴዎስ አብረን መጽሐፍ ቅዱስ የያዛችሁ ሁለተኛ ጢሞቴዎስ 2 ምዕራፍ 23 ቁጥር ላይ ጳውሎስ ለጢሞቴዎስ ጥሩ አድርጎ መክሮታል። 2 ምን ይላል? ለበጎ ስራ ሁሉ የተዘጋጀ ዕቃ ሁን ይልና ከክፉ የጎልማስነት ምኞት ግን ሽሽ፣ በንጹሕም ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ይልና ጠብን እንዲያመጣ አውቀህ ከሰነፎች ካልተማሩ ምርምር ራቅ። ተጨመር የሚለው አለ፣ ራቅ የሚለዋል። ከማን ጋር ነው የምንርቀው? ቅድም የገለጽናቸው ባህሪያት ካላቸው ሰዎች እንርቃለን። ቅዱስ ጳውሎስ ለጢሞቴዎስ የነገረው ይህንን ነው። እንዲህ ያለ ጠባይ ካላቸው ራቅ፣ ሽሽ፣ እንዳትበከል ተጠንቀቅ። ብትደመር እንኳን አንተ እነሱን ወደ አንተ ጽሬት አምጥተው፣ አንተ እነሱን አምጥተህ ያንተን ጽሬት፣ ያንተን ንጽህና፣ ያንተን የጠራ ባህሪ ለመስጠት ካልሆነ በቀር ለመወሰድ በእነሱ በቆሸሸው እንዳትወሰድ እንዳትደመር ተጠንቀቅ። ክርስቶስ ወደዚህ ዓለም መጥቶ ከኛ ስጋ ጋር ሲደመር መርገማችንን እንዳለ ባህሪያችንን ወሰደ። ነገር ግን ከኃጢአታችን ጋር ምንም ንክኪ የለውም። ምንም ነገር ምንም። እንደኛ እየበላ እየጠጣ መጣ። ወደኛ ሲገባ ግን የኛን ሁለንተና ቢወስድም ከኃጢአት ጋር ያለውን ንክኪ በምንም አይነት አልተሳተፈም። በአፉ እንኳን ሐሰት አልተገኘም። እመቤታችን ሰው ሆና ወደዚህ ስትመጣ በዓለም ከሚጠይቀው ሰው ከሚያደርገው ሁሉ ጋር አልተደመረችም። በፍጹም የተለየች ናት። ሰው ሆና መጣች፣ ግን ሰውነቷን ዓለም ሰውነቷ የሚጠይቀውን ነገር በፍጹም አልተደመረችም። ክርስቶስ የእሷን ስጋ ለብሶ ሲመጣ እኛን እየቀደሰ እኛን እየለየ እየቀደሰ እያነጻ መስመር ሊያስይዘን መጣ። ስለዚህ ከኔ ጋር ተደመሩ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ። ተደመሩ፣ ከኔ ጋር ተደመሩ፣ ከዓለም ሽሹ። ለሐዋርያት ምንድን ነው ያላቸው? ከዓለም ጠራኋችሁ፣ ነገር ግን ወደ ዓለም ላኳችሁ። ከዓለም የጠራኋችሁ ከዓለም እንድትለዩ አይደለም። ከተቀደሳችሁ በኋላ ከጠራችሁ በኋላ ንጹሕ ከሆናችሁ በኋላ ወደ ዓለም ሄዳችሁ የተቀደሳችሁትን እና ከኔ ያያችሁትን የሰማችሁትን ከኔ የተሳተፋችሁትን ቅድስና ይዛችሁ ገብታችሁ ዓለምን ለመቀደስ እንጂ ከዓለም ስለያችሁ እንዲሁ በከንቱ አይደለም። ከዓለም ለይቼ ጠራኋችሁ፣ እንደገና ወደ ዓለም ላኳችሁ። ወደ ዓለም የምትለኩት ከኔ ያየሁ ቅድም እንዳለው ቀድሳቸው፣ ከኔ ጋር አንድ ናቸው። እኔ እናንተ አንድ እንደሆን እነሱም አንድ ይሁኑ። ወደ ዓለም የሚላኩት ዓለምን እየቀደሱ እየለዩ ከኃጢአት ከክርስቶስ ጋር አንድ ለማድረግ ለማዋሃድ ነው። ተዋህዶ እዚህ ላይ ይመጣል። ግን ነን ወይ? እንደዚያ ነን ወይ? የምናስተምረውስ ይህንን ነው ወይ? መደመር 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 መደመር፣ ቅዳሴ ሁሉ መደመር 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 ነው። ባልና ሚስት አንድ አካል ናቸው። አንድ አካል የተደመሩ የማይለያዩ የተደመሩ ነገሮች ናቸው። ሚስት በኃጢአት ከተበከለች ባልየውንም በከለችው። ባል በኃጢአት ከተበከለ ሚስትየዋንም በከላት። ባልና ሚስት የመደመርን ሚስጥር አብራርተው የሚገልጹ ናቸው። ከነሱ ውስጥ ከዚህ ደመራ ውስጥ የሚመጡት ሁሉ ልጆች የተቀደሱ ናቸው። ክርስቶስ ቤተ ክርስቲያንን የገለጻት በዚህ ነው። በክርስቶስና በቤተ ክርስቲያን መካከል ያለው ግንኙነት ክርስቶስ የቤተ ክርስቲያን ራስ ነው። ቤተ ክርስቲያን ደግሞ የክርስቶስ አካል ናት። ቤተ ክርስቲያን ተደምራለች ከክርስቶስ ጋር፣ አንድ ነን። እንግዲህ መደመር ብለን ስንል እኛ ኦርቶዶክሶች ብቻ አይደለም የተደመርነው። በክርስቶስ የተጠመቀ በዓለም ያለው ሁሉ ተደምሯል። በክርስቶስ ያመነ ሁሉ ተደምሯል። ደመራው ወደድንም ጠላንም በዓለም ያለው ሁሉ ሕዝብ ጎትቶ ወስዶታል፣ አንድ ላይ አምጥቶታል። እንኳን በዓለም ያለው ቀርቶ አዲስ አበባ ላይ ያያችሁት ታቦቱ ሲወጣ ያያችሁት ሰው እኮ አይተዋወቅም። እዚህ አደባባይ ላይ ነው የተገናኘው። ስለዚህ ደመራው በኢትዮጵያ ውስጥ ተወልዶ ያለውን እንኳን ያቺ ቀን የምታገናኘውን ሁሉ ደምሯል። የማይተዋወቀው ሁሉ ነው። ያ ሁሉ አደባባይ ላይ የሚተዋወቅ አይደለም። ስለዚህ በዓለም ያለው ሁሉ ብንተዋወቅም ባንተዋወቅም ተደምረናል። በክርስቶስ አምነው የተጠመቁ ሁሉ አንድ ነን፣ ተደምረናል። ክርስቶስ የሁላችንም ስጋ ሲለብስ ከመለኮቱ ጋር ደመረን፣ አንድ ሆን። እንግዲህ ይሄ ደመራ እንዳይበላሽ፣ ይሄ ደመራ እንዳይበላሽ ማን ነው ጠበቃው? ማን ነው ምስክሩ? ማን ነው የሚናገረው? ማን ነው የሚያስተምረው? እኛ የኦርቶዶክስ ቤተክርስቲያን አማኞች እንዳንረሳው በዓመት አንድ ጊዜ ብቻ አይደለም፣ ቅዳሴ ሁሉ ደምረን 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 ነው የሚለው። በዓመት አንድ ጊዜ የምናደርገው ይሄኛው አሁን የምነግራችሁ ከዓለም ጋር አብሮ ያለ ነው፣ ግን ከዓለም የተለየ ነው። በዓመት አንድ ጊዜ የምናደርገው ያ ደግሞ ከታሪክ ጋር የተያዘ ነገር ነው። ዝም ብሎ የመጣ አይደለም። አምና አይተነዋል፣ ታቻምና አይተነዋል። መከራ ሲመጣባቸው፣ ጭንቅ ሲመጣባቸው ለመከራ ለጭንቅ ተገልግለውበታል። እስቲ ሁላችንም እናስብ። አሁን ሰሞኑን ሲካሄድ የነበረውን በባል ሀገር፣ በገጠር፣ በከተማ ህዝቡ ገብቶት እኛም ካህናቱ ገብቶን አንድ ልብ አንድ መንፈስ ሆነን ብንንቀሳቀስ አፍሪካን መቆጣጠር አንችልም? እንኳን ኢትዮጵያን ምን የሚመክተን ኃይል ነበረ? ኃይል ግርማ ያለው ቢፈልግ ቤተ መንግስቱን መቆጣጠር የሚችል ኃይል ያለው ማንም ይቆጣጠራል። ነገር ግን አመራሩን አላወቅንበትም፣ አልተረዳነውም። ደመራው በሽማግሌና በሕፃን መካከል ያለው ምሳሌ ነው የሚገልጸው። በእውቀት የጎለመሰ መታዘብ የለመደ ጭንቅላት፣ መጸየፍ የለመደ ጭንቅላት፣ መገሰጽ የለመደ ጭንቅላት የጎረጥ አይቶ ቃል ሳያሳልፍ ይሄዳል። የጎረጥ አይቶ በዓይኑ ጨረር ይገስጻል፣ አፉንም አይከፍትም። ብር ቁጥቁጥ እይሰብር ወስዋን ይዘ ይጠይስ እያጠፍን። ይሄ ለክርስቶስ የተሰጠ ነገር ነው። የመቃ እንኳን ሳርና የጧፍ ክስታሪ እንኳን አልጠፋበትም። ክርስቶስ ምንም ነገር አላደረገም። በተግባሩ በስራው ከጎልጎታ ጀምሮ እስከ ቀራንዮ ድረስ መስቀል በመሸከም ዓለምን በመጸየፍ የጎረጥ በማያት እናንተ ልጆች ናችሁ እረፉ፣ ምንም አልበቃችሁም እያለ ጸሐፍት ፈሪሳውያን እየናቃቸው ነው ሄደ። ይህ ትዕይንት መገረም ነው። ፖለቲሽያኑ ገና እንጭጮች ናችሁ፣ አልገባችሁም። አዋቂዎች ነን ትላላችሁ፣ አልገባችሁም። ይሄ ደመራ ሕፃኑ ሁሉ አንድ ላይ ሄደው ገሰጸው፣ ሰበረው በጠቅላላ። ከዚያ ውስጥ ፖለቲካው የተበጣጠሰ የልጅ ጫጫታ ነው መስሎ የታየኝ። ይሄ የደመራው በዓል ግን ሕፃናቱን ያንቀሳቀሰ ሽማግሌውን ሁሉ አንድ ያደረገ ግን በልጆች ነው የተመራው። ነገር ግን ዓለምን ሁሉ ይገስጽ ነበር፣ እኛንም ይገስጸን ነበር፣ እኛንም ይታዘበን ነበር። ኧረ እናንተ ፖለቲሽያኖች ልጆች ናችሁ፣ ገና አልገባችሁም፣ አፋችሁንም አልፈታችሁ፣ የምትናገሩት ሁሉ አይጥምም የሚል message ነበር ያስተላልፍ የነበረ፣ ለዓለምም ጭምር ነው። ከዚህ በፊት ዓለም ጨለማ በነበረችበት ጊዜ ደመራው በዓል መልእክት ይሰጥ የነበረ በሱዳን፣ በኬንያ፣ በግብፅ፣ በሊቢያ፣ በኤርትራ ቅኝ ገዢዎች እየሆኑ እየመጡ ኢትዮጵያን ይፈትሿት ነበረ። ወታደር እየተላከ ይመጣ ነበረ እና የበዓሉ ሲወጣ የደመራው በዓል ያያሉ፣ ያነባሉ። ወጣቱ ምንድነው የሚሰጠው መልእክት? ምንድነው ለዓለም የሚያንጸባርቀው? ቅኔው ምንድን ነበረ የሚለው ምንድነው? ሆታው ሁሉ ምንድነው? እንዲህ ሆታው ዛሬ እየቀረ ቀረ፣ ግን መቅረት የለበትም። አባቶቻችን ያን ሲሰሩት ከግርማ ጋራ ከመገሰጽ ጋራ አርበኝነት፣ ብሔራዊነት፣ ወኔነት ከዚያ ጋር የተሳሰረ ነገር ነው። ስለዚህ የውጭ ሰዎች መጥተው ያዩታል፣ እየቀረጹ ይዘውት ይሄዳሉ። በወጣቱ የሚተላለፈውን፣ በጎረምሶቹ በኮበሌዎቹ የሚተላለፈውን፣ በልጃገረዶቹ ሁሉ የሚተላለፈውን ይቀርጻሉ፣ ይወስዱታል። ምንድን ነው የሚሉት? ከታቦቱ ጋራ ለታቦቱ መርገፍ ነው። ታቦቱ ምንድን ነው የሚለው? አትቀሙ፣ አትውረሩ፣ የሰው ነገር አትንኩ፣ አዘሙቱ፣ የእናንተ ያልሆነውን ሁሉ አትንኩ፣ እረፉ። አስርቱ ቃላት ነው ታቦቱ ይዞት የሚሄደው። ያን ይዘው ሲሄዱ በውጭ ላለው በቅኝ ግዛት በጎረቤት ሀገር ያላችሁ እናንተ እንግሊዞች፣ እናንተ ጣሊያኖች፣ እናንተ ፈረንሳዮች እረፉ። በጎረቤት ሀገር ያሉትንም አታስጨንቋቸው። እናንተ ወራሪዎች ከሃዲዎች ናችሁ፣ አልገባችሁም። ያን ነበረ መልእክቱ ያስተላልፍ የነበረ። ደመራውም ይህንን ነው። ተደምረናል፣ አንድ ነን፣ አንድ ነን። ጠላት አያሸንፈንም፣ አንድ ነን። ኃይላችን ግን ክርስቶስ ነው። የሚዋጋልን ክርስቶስ ነው። እኛ እንደ ምዕራቡ ዓለም መሳሪያ የለንም፣ መትረየስ የለንም፣ ጠመንጃ የለንም፣ ምን የለ። ወኔያችን፣ መንፈሳችን፣ እምነታችን በእኛ ውስጥ ያለው የተዳፈነው እሳት ግን ያሸንፋል። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ ይሄዳሉ ካህናቱ። ኮበሌውም ያንን ነው። እምቢ በል፣ እምቢ በል፣ እምቢ በል ነበር የሚለው። ያ ከቅዱስ ያዕቆብ ሄደ ነው። እምቢ በል፣ ለኃጢአት እምቢ በል፣ ለውሸት እምቢ በል፣ ለወራሪዎች እምቢ በል፣ ሰውነትህን የሚረግጠውን ሁሉ እምቢ በል። ይሄ ከውጭ ለመጡት በካሜራ እየቀረጹ ላለቆቻቸው እየወሰዱ ይሰጣሉ። አባቶቻችን ለዚያ ነው የሰሩት። ዛሬም እየሰራ ነው ያለ፣ ግን እኛ አልተጠቀምንበትም። አንድ ላይ ሆነን አንድ ላይ ተደምረን ብንንቀሳቀስ እንኳን ኢትዮጵያን ቀርቶ ዓለምን ማስተማር እንችል ነበረ። አፍሪካንም ነፃ ማውጣት እንችል ነበረ። አፍሪካኖች ከዚያ ብዙ ይጠብቃሉ። የእኛን ቢያገኙት የት በደረሱ። እኛ ግን ዘመትንበት፣ ሳናውቀው አደከም ነው። ግን እየፈነቀለ እየወጣ ነው። አልተቻለም። ሊያዳፍኑትም አልቻሉም፣ ደግሞም አይችሉም። ያች ሀገር እስካለች ድረስ አያችሁ፣ ደመራ የተጀመረ የት ሀገር ነው? እሌኒ ያለችበት ሀገር ነው። የዛሬ ስንት በሶስተኛው በአራተኛው ክፍለ ዘመን ከእሌኒ ጋር ያከበሩት ሰዎች ክርስቲያኖች ናቸው። የተከበረበት ሀገር ዛሬ ተረስቷል። የለም የለም፣ ሰዎችም የሉ። ሌላ እምነት ነው የወረሰው። አገራችን መጥቶ ግን ዓለምን እያንቀጠቀጠ፣ ምክንያቱም አልተበተንም፣ አልተበላንም፣ አልጠፋንም፣ አልተበታተንም። ይሄ በተከበረበት ምድር ያከበሩት ሰዎች የሌኒ ሰዎች የሉም ዛሬ። እኛ ግን አለን። የጠበቀንም ይሄ ነው። አባቶቻችን ሰርተው ሰጡን እንድንጠቀምበት፣ አንድ እንድንሆንበት፣ የራሳ አገራችንን፣ ወኔያችንን፣ ስሜታችንን፣ አንድነታችንን እንድንገልጽበት፣ ለዓለምም እንድንመሰክርበት የወረስነው ውርስ ነው። ነገር ግን የገማ apple ከአዲስ apple ጋር ቢቀላቀል ተያይዞ ጥፋት ነው። ደግሞ ሌላ ነገር ልንገራችሁ። አሻሮ፣ በተለይ ሴቶች አሻሮ ምንድን ነው? ምንድን ነው አሻሮ? አሻሮ ማለት ለብ ለብ ተብሎ የተቆላ ገብስ ነው አይደለም? ግን ቆሎስ? ቆሎ የጠራ የተፈተገ ነገር ነው። አዎ ብንበላውም አይኮሰኩስም። አባቶች ምን ይላሉ? አሻሮ ይዘህ ቆሎ ወደ ያዘው ተጠጋ ይላሉ። አሻሮ ይዘህ ቆሎ ይዛ። አሻሮ የሆነ ሐሳብ የያዙ ሰዎች ፖለቲካቸው አሻሮ፣ ሐሳባቸው አሻሮ ያረረ፣ ገለፈቱ ያልተላቀቀ በጠቅላላ አያችሁ። ስለዚህ ነው ቅዳሴው ተለዩ ያሉት። ከአሻሮ ከያዙት ሁሉ ተላቀቁ። አሻሮ አሁን በደመራው አሻሮ ገባ፣ በሁሉ በህሊናችንም አሻሮ ገባ፣ በመንፈሳችንም አሻሮ የታመሰ ነገር ሆነ። በባልና ሚስት መካከል፣ በወንድም መካከል፣ በሀገር ልጅ መካከል፣ በጓደኛ መካከል የአሻሮ ባህሪ ከሆነ የማይበላ የማይቃም ነገር ነው፣ ለምንም አይጠቅምም። ስለዚህ ሰይጣን የያዝነውን የደመራ ንጹህ ነገር ፖለቲካውን ተጠቅሞ አሻሮ እያዘ እየቀረበ ከአሻሮ ጋር እየቀላቀለብን ነው። አሁን ያ የደመራው መንፈስ እንዳለ እንደዚያ ቢቀጥል፣ ሁሉም ተቃቅፎ ቢሄድ ያች ሀገር የተቀደሰች በሆነች፣ ክርስቶስም ለእኛ የሰጠን አደራ ፍጹም በሆነ፣ አባት ሆይ እኔ እናንተ አንድ እንደሆን እነሱም አንድ ይሆኑ ዘንድ አንድ መሆን አንድነት እንኳን እናውቅ እኛ እንኳን አንድነት አለን። መንፈሳችን አንድ ነው። አካላችን አንድ ነው። ራሳችን እንፈትን። በቤታችን ከልጆቻችን ጋር፣ ከጓደኛ ጋር፣ ከሀገር ልጅ ጋር አንድ ነን። ከክርስቶስ ጋር አንድ ነን። እንግዲህ ይሄ የመደመሩ ሁኔታ በዓሉ ላይ አይደለም። ይሄ በዓመት አንድ ጊዜ የሚደረግ ነገር ነው። ግን ውስጣችን ይግባ፣ ውስጣችን ይከስከስ፣ እንብላው፣ እንጠጣው፣ የሰውነታችን ባህሪ መግለጫ ይሁን።
ይህ ሲሆን መንፈሳችንም የጠራ ይሆናል። ቤተ ክርስቲያናችንም ተልእኮዋን አትረሳም። ቤተ ክርስቲያናችን የመደመርን ባህሪ ለመግለጽ መጀመሪያ የቤተ ክርስቲያን ሰዎች በንጽህና በቅድስና ክርስቶስ በሚወደው መደመር አለብን። በዚህ መንገድ ሳንደመር የምናደርገው ሂደት ሁሉ አሻሮ ይዘን ወደ ቤተ ክርስቲያን የቀረብን ሰዎች ነን። አሻሮ። ስለዚህ በቃል እንናገረዋለን፣ በተግባር ስንመጣ ግን አሻሮ አሻሮ። መልእክቱ የሚነግረኝ ነው። አምላካችን ወይ ሚስት ከባሏ፣ ባል ከሚስት፣ ልጅ ከወላጆች ጋር፣ ወላጆች ከልጆች ጋር፣ የአገር ልጅ ከአገር ልጅ ጋር፣ ከአገር ልጅ ጋር፣ ጓደኛ ከጓደኛ ጋር አሻሮ ሳንሆን እባክህ የጠራ ስንዴዎች ሆነን እንድንደመር እርዳን። የሁላችንም ምኞት ይሁን። በቤታችን፣ በመንፈሳችን፣ በአካላችን፣ በባህሪያችን የመደመሩን መንፈስ በንጽህና በሁላችንም አሳድርብን። በዓሉን የሰላም የደስታ በዓል ያድርግልን። የሰማነውን በልቡናችን ያሳድረዋል።
ወንጌል መስቀልህን ስጋና ደምህን ከሰጠኸን አይቀር ሰውተህ ራስህን ከእኛም ልጆች ደግሞ ካህኑን አውጣና ከልጅ ልጆቻችን ተቀበል ምስጋና፣ ተቀበል